እንደ ፕሮቴስታንቶችና እንደ ሌሎቹ አንዱን ተማላጅ አንዱን አማላጅ፣ አንዱን የበላይ አንዱን የበታች፣ አንዱን ገዢ አንዱን ተገዢ አናደርግም። እንዲህም አድርገን አናምንም አናስተምርምም። እንደ ፕሮቴስታንቶች ክርስቶስ አማላጅ ነው ብለን ያመንን እንደሆነ መጨረሻችን ፍጻሜያችን ገሃነመ እሳት። እንደ ሙስሊሞችም ክርስቶስን ተራ ሰው ነው ነቢይ ብቻ ነው ብለን ካመንን አሁንም ፍጻሜያችን የዘላለም ሕይወትን ማጣት ይሆናል። እንደ ጀሆቫ ዊትነሶችም ክርስቶስ ፍጡር ነው ብለን እንደ አርዮስ የምንክድ ከሆነ ፍጻሜያችን የአርዮስ ፍጻሜ ይሆናል። ለእያንዳንዱም እንደ ስራው መጠን እከፍል ዘንድ ዋጋዬ ከኔ ጋር ነው ይላል። ክርስቶስ እዚህ ጋር ያለው ለእያንዳንዱ እንደ እምነቱ መጠን ሳይሆን እንደ ስራው መጠን እከፍለው ዘንድ ዋጋዬ ከኔ ጋር ነው ይላል። በዚያ ቀን ብዙዎች ጌታ ሆይ ጌታ ሆይ በስምህ ትንቢት አልተናገርንምን? በስምህስ አጋንንትን አላወጣንምን? በስምህስ ብዙ ተአምራትን አላደረግንምን? ይሉኛል ይላል። የዚያን ጊዜም ከቶ አላውቃችሁም እናንተ አመፀኞች ከኔ ራቁ ብዬ እመሰክርባችኋለሁ ይላል። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላም ውድ የማስያስ ቲዩብ ተከታታዮች፣ ዛሬም እንደተለመደው አንድ ጥያቄ ወደኛ መጥቷል። ይህም ጥያቄ እንዲህ ይላል። ክርስቶስ ዳግመኛ ሲመጣ እንደ እምነታችን ነው ወይስ እንደ ስራችን ነው የሚከፍለን ይላል። ክርስቶስ ዳግመኛ ሲመጣ እንደ እምነታችን ወይስ እንደ ስራችን ነው የሚከፍለን ነው የሚለው። ይህ እንግዲህ ጥሩ ጥያቄ ነው። እዚህ ላይ ግን አንድ ማወቅ ያለብን ነገር እምነት ዋናው መሰረታችን ነገር መሆኑን ነው። ሰው ምንም ነገር ከማድረጉ በፊት በክርስቶስ ማመን አለበት። ይህም ማለት ክርስቶስ እግዚአብሔር እንደሆነ ማመን፣ ክርስቶስ ከሦስቱ አካላት አንዱ እንደሆነ ማመን፣ ዓለም ሳይፈጠር የነበረ እንደሆነ ማመን፣ ዓለማትን የፈጠረ ካለመኖር ወደ መኖር ያመጣቸው ክርስቶስ እንደሆነ ማመን፣ አዳም በወደቀ ጊዜ እኛን ለማዳን ሲል ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ በቀራንዮ አደባባይ ላይ ተሰቅሎ ዓለምን በሙሉ እንዳዳነ ማመን፣ ዳግመኛም ለፍርድ እንደሚመጣ ማመን ማለት ነው። በሌላ በኩል ደግሞ ማመን ስንል ማወቅ ያለብን ነገሮች አሉ። አንደኛ፣ እንደ ፕሮቴስታንቶች አማላጅ ነው ብሎ አለማመን፣ ማለትም ክርስቶስን አማላጅ ነው ብሎ አለማመን ማለት። ሁለተኛም እንደ ሙስሊሞች ክርስቶስ ተራ ሰው ነው ነቢይ ነው ብቻ ብሎ አለማመን። ሶስተኛ ደግሞ እንደ ጀሆቫ ዊትነሶች ክርስቶስ ፍጡር ነው ብሎ አለማመን ማለታችን ነው። ምክንያቱም እንደ ፕሮቴስታንቶች ክርስቶስ አማላጅ ነው ብለን ያመንን እንደሆነ መጨረሻችን ፍጻሜያችን ገሃነመ እሳት። እንደ ሙስሊሞችም ክርስቶስን ተራ ሰው ነው ነቢይ ብቻ ነው ብለን ካመንን አሁንም ፍጻሜያችን የዘላለም ሕይወትን ማጣት ይሆናል። እንደ ጀሆቫ ዊትነሶችም ክርስቶስ ፍጡር ነው ብለን እንደ አርዮስ የምንክድ ከሆነ ፍጻሜያችን የአርዮስ ፍጻሜ ይሆናል። እኛ ኦርቶዶክሶች ማመን ስንል ክርስቶስ ራሱ እኔ እንዲህ ነኝ እያለ እንዳስተማረን ማመን ማለት ነው። ለምሳሌ ክርስቶስ እግዚአብሔር እንደሆነ ዓለማትን የፈጠረ ቃል እንደሆነ እኛ እናምናለን። ክርስቶስ ከሦስቱ አካላት አንዱ እንደሆነ በተደጋጋሚ በወንጌል ላይ እናገኛለን። ክርስቶስ ራሱ የእግዚአብሔር ልጅ ነኝ ስላለ እኛም አዎ ከብርሃን የተገኘ ብርሃን፣ ከእውነተኛ አምላክ የተገኘ እውነተኛ አምላክ እያልን ክርስቶስን እናመልከዋለን። ክርስቶስ እኔና አብ አንድ ነን ብሎ እንዳስተማረ፣ ክርስቶስ ለአብ ያለው ሁሉ የእኔ ነው ብሎ እንዳስተማረን፣ ክርስቶስ ስልጣን ሁሉ በሰማይና በምድር ተሰጠኝ ብሎ እንደተናገረ እኛም ክርስቲያኖች ክርስቶስን ከአብ ጋር በባህሪ፣ በፍቃድ፣ በስልጣን፣ በአገዛዝ አንድ እንደሆኑ እናምናለን። እንደ ፕሮቴስታንቶችና እንደ ሌሎቹ አንዱን ተማላጅ አንዱን አማላጅ፣ አንዱን የበላይ አንዱን የበታች፣ አንዱን ገዢ አንዱን ተገዢ አናደርግም። እንዲህም አድርገን አናምንም አናስተምርምም። ምክንያቱም መዳንን በዛ መንገድ አናገኝም። እንደ ፕሮቴስታንቶች ክርስቶስ ያልሆነውን አማላጅ ነው ብለን እንደ ሌሎቹም ክርስቶስ ሰው ብቻ ነው ፈጣሪ አይደለም ብለን ብንወጣ ብንወርድ መዳን አንችልም። ስናጠቃልለው እምነት ለመዳናችን ወሳኙና መሰረታችን ነው። ነገር ግን እምነት ብቻውን አያድንም። በድጋሚ ስሙ፣ እምነት ለመዳናችን መሰረቱ ነው። ነገር ግን እምነት ብቻውን ለመዳናችን ዋስትና አይሆንም። ወደ ጥያቄው ስንመለስ ክርስቶስ ሲመጣ እንደ እምነታችን ነው ወይስ እንደ ስራችን ነው የሚከፍለን ይላል።
ይህ እንግዲህ ምንም ጥያቄ የለውም። ምክንያቱም ክርስቶስ ሲመጣ እምነታችንን ክርስቶሳዊ እምነት፣ ኦርቶዶክሳዊ እምነት መሆን አለበት። ማለትም ክርስቶስን እንደ ክርስቶስነቱ ነው ማመን ያለብን። ቅድም እንዳየነው እምነታችን ራሱ ክርስቶስ እኔ እንዲህ ነኝ ብሎ እንዳስተማረን መሆን አለበት። የክርስትና ሃይማኖት የመገለጥ ሃይማኖት ይባላል። ምክንያቱም ትምህርታችን ከራሱ ከእግዚአብሔር የተገኘ ስለሆነ ማለት ነው። ይህም ማለት ክርስቶስ ሥጋን ከተዋሃደ በኋላ አምላክ ሰው ሆኗል። ይህም አምላክ ሥጋን ከድንግል ማርያም ከነሳ በኋላ ስለ ራሱ እኔ እንዲህ ነኝ፣ እኔ እንዲያ ነኝ ብሎ አስተምሮናል። እንዲህ አድርጉ፣ እንዲህ አታድርጉ እያለ የምንድንበትን መንገድ አሳይቶናል። ስለዚህ እምነታችን ራሱ ከክርስቶስ የተገኘ መሆን አለበት። ክርስቶስ በድጋሜ ሲመጣ የሚጠይቀን ግን እምነታችን እንዳለ ሆኖ ስራችንን ነው። ለዛ ነው በተለያየ ቦታ በመጽሐፍ ቅዱሳችን ላይ ክርስቶስ ሲመጣ እንደየስራችን እንደሚከፍለን የሚናገረው። ከተለያዩ ከመጽሐፍ ቅዱስ ክፍላችን ለማየት እንሞክር። አንደኛ የማቴዎስ ወንጌል ምዕራፍ 25 ከቁጥር 31፣ የሰው ልጅ በክብሩ በሚመጣበት ጊዜ ከእርሱም ጋር ቅዱሳን መላእክቱ ሁሉ በዚያን ጊዜ በክብሩ ዙፋን ይቀመጣል። አሕዛብም ሁሉ በፊቱ ይሰበሰባሉ። እረኛም በጎቹን ከፍየሎቹ እንደሚለይ እርስ በእርሳቸው ይለያቸዋል። በጎቹን በቀኙ ፍየሎቹንም በግራ ያቆማቸዋል። ንጉሡም በቀኙ ያሉትን እንዲህ ይላቸዋል፣ እናንተ የአባቴ ብሩካን ኑ፣ ዓለም ከተፈጠረበት ጊዜ ጀምሮ የተዘጋጀላችሁን መንግሥት ውረሱ። ተርቤ አብልታችሁኛልና፣ ተጠምቼ አጠጥታችሁኛልና፣ እንግዳ ሆኜ ተቀብላችሁኛል፣ ታርዤ አልብሳችሁኛል፣ ታምሜ ጠይቃችሁኛል፣ ታስሬ ወደ እኔ መጥታችኋልና ይላል። እንግዲህ እንደምናየው ክርስቶስ ዳግመኛ በመጣ ጊዜ ዓለም ከተፈጠረበት ጊዜ ጀምሮ የተዘጋጀላችሁን መንግሥት ውረሱ ያላቸው እኚህ ቅዱሳን የሚከተሉትን ነገር በማድረጋቸው ነው። የተራበን በማብላታቸው፣ የተጠማን በማጠጣታቸው፣ እንዲሁም የታመመን ሁሉ በመጠየቃቸው ነው። ይህም እንግዲህ እንደሚያሳየው እምነትን ሳይሆን የአማኝን ስራ ማለት ነው የሚያሳየው። ያመኑ ሰዎች እኒህን ነገር ካላደረጉ የመንግስቱ ወራሽ ሊሆኑ አይችሉም ማለት ነው። በሌላም በኩል የዮሐንስ ወንጌል ምዕራፍ 5 ከቁጥር 28 እስከ 29 እንዲህ ይላል። ክርስቶስ እንዲህ ይላል፣ በመቃብር ያሉት ሁሉ ድምፁን የሚሰሙበት ሰዓት ይመጣል። መልካምም ያደረጉ ለሕይወት ትንሣኤ፣ ክፉም ያደረጉ ለፍርድ ትንሣኤ ይወጣሉና በዚያ አታድንቁ ይላቸዋል። ተመልከቱ እንግዲህ እዚህ ጋር መልካም ሥራ የሰሩ ሁሉ ለክብር ትንሣኤ፣ ለሕይወት ትንሣኤ ሲታደሉ፣ ክፉ ያደረጉ ደግሞ ለፍርድ ትንሣኤ፣ ለኩነኔ፣ ለገሃነመ እሳት ይወጣሉ ተብሏል። ይህንንም እንግዲህ ክርስቶስ እንደ እምነት ሳይሆን እንደ ስራችን እንደሚከፍለን የሚያሳይ ነው። ሌላው በዮሐንስ ራእይ ምዕራፍ 22 ከቁጥር 12 ላይ ያለው ኃይለ ቃል ነው። ክርስቶስ እንደዚህ ይላል፣ እነሆ በቶሎ እመጣለሁ፣ ለእያንዳንዱም እንደ ሥራው መጠን እከፍል ዘንድ ዋጋዬ ከኔ ጋር ነው ይላል። በደንብ ስሙ። ለእያንዳንዱም እንደ ሥራው መጠን እከፍል ዘንድ ዋጋዬ ከኔ ጋር ነው ይላል። ክርስቶስ እዚህ ጋር ያለው ለእያንዳንዱ እንደ እምነቱ መጠን ሳይሆን እንደ ሥራው መጠን እከፍለው ዘንድ ዋጋዬ ከኔ ጋር ነው ይላል። እንዲህ የሚል ቃል አለ። ሙታንም በመጽሐፍ ተጽፎ እንደነበር እንደ ሥራቸው መጠን ተከፈሉ። ባሕርም በእርሱ ውስጥ ያሉትን ሙታን ሰጠ። ሞትና ሲኦልም በእነርሱ ዘንድ ያሉትን ሙታን ሰጡ። እያንዳንዱም እንደ ሥራው መጠን ተከፈለ ይላል። እንኳን ሕያዋን ሙታን ራሱ እንደየስራቸው መጠን ነው የሚከፈላቸው። እንደየስራቸው መጠን ወደ ገሃነመ እሳት ይሄዳሉ። ጻድቃንም እንደየስራቸው መጠን ወደ ገነት ወደ መንግሥተ ሰማያት ይገባሉ ማለት ነው። ሌላው ደግሞ በዮሐንስ ወንጌል ምዕራፍ 15 ከቁጥር 1 ላይ ያለው ኃይለ ቃል ነው። ክርስቶስ አምላካችን እንዲህ ይላል። የዮሐንስ ወንጌል ምዕራፍ 15 ከቁጥር 1፣ እውነተኛ የወይን ግንድ እኔ ነኝ፣ ገበሬውም አባቴ ነው። ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል፣ ፍሬ የሚያፈራውንም ሁሉ አብዝቶ እንዲያፈራ ያጠራዋል ይላል። አስተውላችሁ ስሙ። ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል ይላል። ፍሬ የማያፈራውን የተባለውን መልካም ስራ ያልሰሩትን ለማለት ነው። መልካም ስራ ያልሰሩት፣ የተራቡትን ያላበሉት፣ የታረዙትን ያላለበሱት፣ የታመሙትን ያልጠየቁት፣ የታሰሩትን ያልጠየቁትን ሁሉ ፍሬ የማያፈራ በማለት ገልጾታል። ሌላውም በዮሐንስ ራእይ ምዕራፍ 14 ከቁጥር 13 ላይ ያለው ቃል ነው። እንዲህ ይላል፣ ከሰማይም ከእንግዲህ ወዲህ በጌታ የሚሞቱ ሙታን ብፁዓን ናቸው፣ መንፈስ አዎን ከድካማቸው ያርፉ ዘንድ ስራቸውም ይከተላቸዋል ይላል ብለህ ጻፍ የሚል ድምፅ ሰማሁ ይላል። እዚህ ጋር እንግዲህ እንደምትሰሙት የጻድቃን ስራቸው ከሞቱም በኋላ በአጸደ ነፍስ ሆነው እንደሚከተላቸው ነው። ሌላው ቅዱስ ጳውሎስ በሁለተኛ ጢሞቴዎስ ምዕራፍ 4 ላይ የተናገረው ቃል ነው። እንዲህ ይላል። ሁለተኛ ጢሞቴዎስ ምዕራፍ 4 ከቁጥር 7 ቅዱስ ጳውሎስ እንዲህ ይላል፣ መልካሙን ገድል ተጋድያለሁ፣ ሩጫዬን ጨርሻለሁ፣ ሃይማኖትን ጠብቄአለሁ፣ ወደፊት የጽድቅ አክሊል ተዘጋጅቶልኛል። ይህንንም ጻድቅ ፈራጅ የሆነው ጌታ ያን ቀን ለእኔ ያስረክባል፣ ደግሞም መገለጡን ለሚወዱት ሁሉ እንጂ ለእኔ ብቻ አይደለም ሲል ተናግሯል። ጳውሎስ የጽድቅ አክሊል የተዘጋጀለት መልካሙን ገድል ስለተጋደለ ነው። መልካሙን ገድል ተጋድያለሁ ካለ በኋላ ወደፊት የጽድቅ አክሊል ተዘጋጅቶልኛል ሊል ችሏልና። እዚህ ጋር እንግዲህ እንደምናየው መልካም ገድል መጋደል አክሊልን እንደሚያቀዳጅ ነው። ሌላም በማቴዎስ ወንጌል ምዕራፍ 7 ከቁጥር 21 ላይ ጌታችን ክርስቶስ እንዲህ ያለውን ማስታወስ ተገቢ ነው። የማቴዎስ ወንጌል ምዕራፍ 7 እንዲህ ይላል፣ በሰማያት ያለውን የአባቴን ፍቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግሥተ ሰማያትን የሚገባ አይደለም። በዚያ ቀን ብዙዎች ጌታ ሆይ ጌታ ሆይ በስምህ ትንቢት አልተናገርንምን? በስምህስ አጋንንትን አላወጣንምን? በስምህስ ብዙ ተአምራትን አላደረግንምን? ይሉኛል ይላል። የዚያን ጊዜም ከቶ አላውቃችሁም፣ እናንተ አመፀኞች ከኔ ራቁ ብዬ እመሰክርባችኋለሁ ይላል። ይህም ጭምር ነው። ስለዚህ ክርስቶስ ዳግመኛ ሲመጣ የሚጠይቀን እምነታችን መሰረታዊ ነገር ሆኖ እንዳለ ስራችንን ነው። በምድር ላይ ስንኖር ያደረግነውን ሁሉ ክርስቶስ እንደየስራችን መጠን ይከፍለናል። ቅዱስ ጳውሎስ ሐዋርያው በገላትያ መልእክቱ ምዕራፍ 6 ከቁጥር 7 ጀምሮ እንዲህ ይላል፣ አትሳቱ፣ እግዚአብሔር አይዘበትበትም። ሰው የሚዘራውን ሁሉ ያንኑ ደግሞ ያጭዳልና፣ በገዛ ሥጋ የሚዘራ ከሥጋ መበስበስን ያጭዳልና፣ በመንፈስ ግን የሚዘራው ከመንፈስ የዘላለምን ሕይወት ያጭዳል። ባንዝልም በጊዜው እናጭዳለንና መልካምን ሥራ ለመስራት አንታክት ይላል። ስለዚህ በዛሬው ትምህርት እንዳየነው እኛ ክርስቲያኖች ለመዳን የግድ ኦርቶዶክሳዊ የሆነ እምነትን፣ ክርስቶሳዊ የሆነ እምነትን ይዘን በዛ ላይም ሚስጥራትን ተካፍለን መልካሙን ገድል ተጋድለን የዘላለሙን ሕይወት መውረስ እንችላለን ማለት ነው። የዛሬ ቪዲዮ ይህንን ይመስላል። በቀጣይ ቪዲዮ እስክንገናኝ ጊዜ ሰላም ሁኑ። ቪዲዮው ብዙ ሰው ጋር እንዲደርስ share ማድረጉን አይርሱ።